ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም መዝናኛ።
እሺ፣ እደውላለሁ። እሺ፣ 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 ቻው። ኧረ ማስሬ የዚህ ልጅ ጉድይ በእናትህ።
አንተ ምንድን ነው እንደዚህ እንደተቀቀለ ፓስታ የጠቀለለ? ብቻ ቀረጻችን በሚጀምርበት ሰዓት አመመኝ እንዳትለኝና የሌለብኝን ደም ግፊት እንዳትቀሰቅስብኝ።
በእናታችሁ በእናታችሁ ተውኝ። በቃ ጤንነቴን ፍለጋ ላይ ነኝ።
ምን አባስ ታረቅጣልከው አንተ ዝርክርክ።
ይኸውላችሁ ይህ ሚስጥር ለእናንተ ስለማይገለጥላችሁ እባካችሁ አታድክሙ።
አንተ ወንድ ልጅ አይደል እንዴ? እንደ በግ ዶሮና አይጥ ሰዓትን ጠብቀህ ምን በጊዜ ቆጥ ላይ ያሰፍራል? ምን ነው አንተን ባረገኝ። ሰው couple ሆኖ ትራስ አቅፎ ይተኛል።
Bro፣ አሞሻል እንዴ ነው ወይስ ከችኳ ጋር ተጣላሽ? አንቺ እኮ እሷ ፊት ስትነሳሽ፣ ስልክ ስትዘጋብሽና በጥፊ ስታላጋሽ ነው እንደዚህ ኩርምት ብለሽ የምትቀመጪው።
አንተ ተጣላም ብላ ነገረቻችኋ?
አረ እኔንም ሴት መውደድና መንከባከብ አይችልም፣ ቢያንስ አንተ አስተምረው ብላኛለች።
ከፈለክ እኔም በደንብ ልንከባከብልህ እችላለሁ። እንደሱ አይነት ቆንጆ ሴትና ባለስልጣናት እንክብካቤና ጥበቃ ይወዳሉ። በዛ ላይ እኮ ደግሞ የመጨረሻ ሴክሲ ናት።
ለዛ እኮ ነው በጣም መወዳት።
ምን ቆንጆ ስለሆነች?
አዋ።
እና ገና በ3 ሰዓት የተኛው ከልክላህ ነው?
አይ አይደለም፣ ራሴን እየጠበቅኩ ነው።
ከምንድን ነው የምትጠብቀው እባክህ?
ከብዙ ነገሮች፣ ለምሳሌ ከልብና ይሄ ከተዛማች ነገሮች፣ ማለት ሳይንሱ እንደዛ ነው የሚለው።
ወይ ሳይንስ! ሰውዬ ምንድን ነው እንደ ግልገል ሰይጣን ጸበል ሳይነካ የምትቀባጥረው?
ይኸውልህ ማስሬ፣ እናንተ ወንድሞቼ ስለሆናችሁ ይህን ትልቅ መረጃ የምነግራችሁ።
ኧረ እባክህ ወንድማችን ትናገር።
ይኸውላችሁ አዲሱ ጥናት እንደሚያመለክተው ከምሽቱ 4 ሰዓት ጀምሮ አዘውትሮ የሚተኛ ሰው የልብ ችግሩን 84% ይቀንሳል ይላል። እባካችሁ እናንተም በጊዜ እየተኛችሁ ራሳችሁን እስኪ ተንከባከቡ።
ወይኔ በቃ ለዚህ ነው የምታደነዝዘን። የማትረባ እንከፍ ከረፈፍ ሲያስጠላ።
መጨረስኩ። በተጨማሪ ደግሞ ያው ለወንዶች በሳምንት ሁለት ጊዜ ሴክስ ማድረግ የልብ ህመምን ይቀንሳል ተብሏል።
ኧረ በለው ሰውዬ፣ ካሜራማን አልነበርክ እንዴ? እኔ ሳውቅ ከመቼ ጀምሮ ነው የስነ ተዋልዶ expert የሆንከው?
ኧረ እባክህ እና እሱንስ በደንብ እየተገበርከው ነው?
አዎ፣ የቻልኩትን በሙሉ እያደረግኩ ነው።
እዚህኛው ላይ እንኳን በርቺ ነው የምልሽ brother።
ታዲያ ቀን ከሌት ስታጣድፋት ነዋ እንደ አሮጌ ላዳ ትንፋሽ አጠራት።
ግን እኮ ምክንያቴን ነግሬያታለሁ። ያው ራሴን ብጠብቅ ጥቅሙ ለእኔም ለእሷም ነው።
ምን ብለህ ነገርካት እባክህ?
ያው የልቤን ጤንነት ለመጠበቅ ከአንቺ ጋር ተደጋጋሚ ማደር አለብኝ ብዬ ነው።
ወይኔ ወንድ ልጅ ተበላ። ወይኔ ብርዬ፣ የዛሬውን ስራውን እኔ እሰራዋለሁ። የዛሬውን ቀረጻ እስኪ እጅን አድርገህ እስኪ ተኛ። እሺ ተኛ። አዎ።
በል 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 በል፣ እንደ ዘንዶ ግማሽ ዘመንህን ተጋድመህ አሳልፍ፣ ሲርብህ ትነሳለህ።